እውነት የገባኝ መስሎኝ እግዚአብሔርን በሚያሳዝን አባትነቱን በማያከብር መንገድ ወንጌል ነግሬዋለሁ። Still እስካሁን ፕሮቴስታንት አልሆኑም አባቴ። ከዚህ በፊት ሚዲያ ላይ ወጥቼ አሁን የሚያደርጉትን ሰዎች በሚያደርጉበት ልክና ከዛም በባሰ ድፍረት አደባባይ ላይ ወጥቼ እውነትን የመሰለኝን ነገር confront አደርግ ነበረ። ወንጌል ግን ያ አይደለም point ኡ። ቅድም ነግሬያቸዋለሁ። ወንጌል ሁለት ገጽታ አለው መጽሐፍ ቅዱስ ላይ። አንደኛው የምስራች ነው። ይሄ የምስራች ደግሞ ሰላምን ጫማ አድርጎ የሚጓዝ የምስራች ነው። አለቀ። እና በቃ የፕሮቴስታንቱ ነገር ጠቅላይ ሚኒስተሩ ራሱ ይሄ መንግስት የብልጽግና መንግስት እንጂ ፕሮቴስታንት መንግስት አይደለም አለ። ይሄ በቃ አይደለሁም፣ በቃ እኔ ብልጽግና መንግስት እንጂ ብልጽግና ወንጌል አይደለሁም አለ። አለቀ። አይደለም አይደለሁም አለ። በቃ ጥብቅ ያሉ ነቢያቶች አሉ። ሂዱና ካድሬ አፖ ካድሬ የሚል ፕሮግራም ሰርቻለሁ። እንዴት ይዘገንናሉ መሰላችሁ? Apostle ካድሬዎች፣ apostle ሐዋርያ ነን የሚሉ ካድሬዎች፣ ነብይ ነን የሚሉ ካድሬዎች አሉ። ከመንግስት ፍርፋሪ እንዲወድቅላቸው እግዚአብሔር ያልነገራቸውን ነገር የሚናገሩ፣ እግዚአብሔር ያላላቸውን በድፍረት የሚሉ፣ ምድርን የሚወዱ፣ ከምድር ጋር በ12 ቁጥር ሚስማር የተጣበቁ apostle ነን የሚሉ አመፀኛ ነቢያቶች አሉ። እነዛ ሁሉ ይናገራሉ፣ ስለ መንግስት የምስራች ይናገራሉ። ሂዱ ስሙ፣ ሂዱ ስሙ። እንዴ ቤተ ክርስቲያን ውስጥ ስለ እግዚአብሔር መንግስት፣ ስለ ኢየሱስ ክርስቶስ ዳግም ምጽአት፣ ስለ እውነት፣ ስለ ጽድቅ፣ ስለ ፍትህ፣ ስለ ቅድስና፣ እግዚአብሔርን ስለ መፍራት ልናስተምር በሚገባ የተቀደሰ ጉባኤ ሰብስበናል ባልንበት መድረክ ላይ ብልጽግናን መስበክ እኔ ብሎ ያወራ እኮ እኔ ብልጽግና ነው የምመርጠው የሚል እኮ ቤተክርስቲያን መሪ አለ። እናንተ ማንን ነው የምትመርጡት ይላል። ምርጫ ቅስቀሳ ቤተክርስቲያን ውስጥ ያደርጋሉ። እኔ ከመንግስት ጋር ችግር የለብኝ። የፖለቲካ ጉዳይ አይመለከተኝም። የዚህ ሀገር ፖለቲካ ጉዳይ አይመለከተኝም። ነፃ ሰው ነኝ። የሃይማኖት ሰው ነኝ። ወንጌልና ወንጌል ነው ትኩረቴ። ወንጌልና ወንጌል ነው ትኩረቴ። ነገር ግን ቤተክርስቲያንና ቤተ መንግስት ሲጋቡ ሳይ ወይም ቤተክርስቲያን ሄጄ የቤተ መንግስት አጥር ላይ ልደገፍ ብላ በአንዳንድ እብሪተኛ ሰዎች ምክንያት ስመለከት ሀሳብ እሰጣለሁ። ሀሳቤን አንዳንድ ሰዎች ሀሳቤን መተቸት አይችሉም። ምክንያቱም ሀሳቤ ውስጥ እውነት አለ። እኔን ነው የሚናገሩት፣ ሀሳቤ ውስጥ እውነት ስላለ። ከዚህ የተነሳ አባቴን እንኳን disrespect አድርጌ ወንጌልን የተናገርኩ ይመስል ሃይማኖቱን አጥላልቼበት ወንጌልን በነገርኩበት ወንጌል አልሰማኝም። የኔ አባት ላይ ያልሰራ የወንጌል አሰባበክ style ማንም ሰው ላይ ሊሰራ አይችልም። ወዳጆቼ፣ ብዙዎቹን በንግግር ሳይሆን በህይወት በምናተርፍበት፣ ሌባው ሰፈር ውስጥ ሌባው አንተ ሆነ፣ እንትን ሙሰኛው አንተ ሆነ፣ ዘረኛው አንተ ሆነ፣ ጴንጤ ነኝ ብለህ ዘረኛው አንተ ሆነ፣ እግዚአብሔርን የማትፈራው አንተ ሆነ፣ ከሚስት ውጭ የምታመነዝረው ሰፈር ውስጥ የሚታወቅ የምትታወቅ ሆነ፣ አመፀኛ ሆነ፣ በጽድቅ የሚመሰክር የህይወት ቁመና ሳይኖር አንተ በምትናገረው ውይ ማርያም አታማልድም ውይ ለስዕል ነው የምሰግደው ስላልክ በአንተ የሚድን ሰው አይኖርም። ምክንያቱም ጨለማ ነው ህይወት፣ አለቀ። በጨለማው ላይ ቆመ ወደ ብርሃን መጥራት የሚባል ታሪክ የለም። በንስሐ ካልተመለስን፣ እግዚአብሔርን ካልፈራን፣ አሁንም ቢሆን ራሳችንን መመልከት ካልቻለን ያ ነው። ለአንዳንድ ሰዎች ወንጌል ሰባኪዎች ማለት ቀንና ሌሊት የሰው ሃይማኖት የሚያጥላሉ ሰዎች ነው። የሰው ሃይማኖት የሚያጥላሉ ሰዎች አለቀ በቃ። የሰው ሃይማኖት ታጥላለህ። እኔ እኮ ድርቅናችሁ ህሊናችሁ እንዴት እንደሸጣችሁት አላውቅም። እንደሸጣችሁት እስቲ እንወቅ። ህሊናችሁ መቼ መቼ እንደምትሸጡት አላውቅም። ተመልከታችሁ። ተመልከታችሁ። እኔ ትዝ ይለኛል ኤርሚያስ እንደውም ቀሚስ አስልካለሁ ሲል፣ ከኢትዮጵያ ቀሚስ አስልካለሁ። ኤርሚያስ የዛ ዘመን ላይ የሚያገለግልበትን ራሱ ቀሚስ አድርጎ ቢሆን እኔ ችግር የለብኝም። ከቤተ ክርስቲያን ይዞት የወጣው ቀሚስ ነው እላለሁ። አዲስ ቀሚስ አሰፍተ ሰው ለማናደድ አዲስ መስቀል አስልከ ሰው ለማናደድ፣ ሰዎች ሃይማኖት ላይ ለማላገጥ አሁን እነዚህ ናቸው። አየህ፣ እነዚህ ናቸው በመልካም መተሳሰብ በጽድቅ ከጎረቤቶቹ ጋር በሰላም የሚኖረውን ትክክለኛው መሬት ላይ ያለውን የፕሮቴስታንት አማኝ እንዲጠላ ምክንያት የሚሆኑት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። ሲጀመር ከመሰረቱም ከዚህ መንግስት መምጣት ተከትሎ በጣም ብዙ ጴንጤ አለው አለው ማለት ጀምሯል። ለወንጌል ነው የተሰደብኩት ትላለህ አንተ። ለወንጌል አይደለም የተሰደብክ፣ ለብልግና ነው ብልግና መልስ የተሰጠ። ለጽድቅ አይደለም የተሰደብከው፣ ለጽድቅ አይደለም የተሰደብከው። በአጠቃላይ ማህበረሰቡን እሴት እያጎደፍክ ስለሆነ ነው። በቃ ለክፋት ነው ክፉ መልስ የሰጡክ እንጂ ለክርስቶስ ኢየሱስ ወንጌል ብለህ ጽድቅን ስለያዝክ፣ ቅድስናን ስለያዝክ፣ የእግዚአብሔርን መልእክት ስለያዝክ አይደለም ጭራሽ እንትን ያሉክ። አለቀ በቃ። በምን ልግለጽላችሁ ወዳጆች? እኔ በተፈጥሮ የለ በተፈጥሮ እንደው ስለ እኔ እንድታቅ ብዬ፣ እኔ ሁለቱም እናትና አባቶቼ የወታደር ልጅ ነኝ። ገባ? የወታደር ልጅ ነኝ። እናቴም እንደ ድንገት ዘምታለች፣ አባቴም ዘምቷል። ማሽቃበጥ አልችልበት፣ character አይፈቅድልኝም። ተፈጥሮ አይደለም፣ ተፈጥሮ አይደለም። በቃ አልችልበት። ለሆነ አካል እያሽቃበጥኩ የሚመስለ ሰውዬ አልችልም። እኔ ገባ? የአባ ቆራጡ ልጅ ነኝ። እንዲህ በስጋ ነው የምልህ፣ በስጋ የአባ ቆራጡ ልጅ ነኝ። እኔ በአቋም ነው ያደግኩት። እናቴም አቋም አስይዝኝ፣ አባቴም አቋም አስይዝኝ። ለዛ ነው የፈለግከውን ብትሆን ወደዚህም ወደዚያም ሀሳብ የማልቀይረው። ከዛማ ነገር ፍለጋ ነው የጀመርከው ነው ምልክ። በቃ አለቀ። ጊዜን ተከትሎ ነገር ፍለጋ ነው የመጣ። At least የሰዎችን ነገር በማክበር ውስጥ የአንተ ነገር እንዲከበር እድል ትፈጥራለህ። At least መልእክትህን እንዲቀበሉ መጀመሪያ አንተን ሊቀበሉ ይገባል ሰዎች። አለቀ አለቀ። እኔን የምትጠሉኝ ለምን እንደሆነ አውቃለሁ። At least አውቀዋለሁ። እኔ እዚህ ሚዲያ ላይ ማን ለምን እንደሚጠላኝ አውቃለሁ። ዛሬ አራት አምስት ሰዎች እስካሁን እወድ ነበር በትዜ መጣህብኝ ያሉ ሰዎች አሉ። አሃ አየህ፣ ችግርህ እኮ ምን መሰለህ? ሀሳብ አትሰማም፣ ሀሳብ አትሰማም፣ በሀሳብ አታምንም። ይሄ ሀሳብ ካቡና የወጣ ነው። ይሄ ሀሳብ ዛሬ የታሰበ ሀሳብ ነገ ሊቀየር የሚችል ሀሳብ ሊሆን ይችላል። ማይቀየርም የጸናም ሀሳብ ሊሆን ይችላል። ሀሳብና ሰውን ለይታችሁ ማታውቁ ሰዎች አላችሁ። አለቀ። እኔ አንድ ነገር ልበላችሁ፣ ጣዖቶቻችሁ የተለያዩ ናቸው። አንዳንዱ ስለ ዮናታን ስናገር እሰይ በቃ እንኳን ተናገርክ፣ አንዳንዱ ስለ እዩ ጩፋ ስናገር የሚል አለ። ስለ መስፍን በሹ ስናገር የሚል አለ። ስለ ታምራት ታረቀኝ ስናገር በለው የሚል ሰው አለ። ስለ ጆይ ጭሮ ስናገር ደስ የሚለው ሰው አለ። እነዚህኑ ሰዎች በታምራት ታረቀኝ መጣህብኝ ያለ ሰው አለ። በዮናታን መጣህብኝ ያለ ሰው አለ። በዮኒ ማኛ መጣህብኝ ያለ ሰው አለ። እያንዳንዳችሁ ስም አልሰጣችኋቸውም፣ ፎቶ አልለጠፋችሁላቸውም እንጂ በህይወታችሁ ጣዖት ያደረጋችኋቸው ሰዎች አሉ። እኔ ባለፈው ነግሬያችኋለሁ። የእኛ ቤት አይነኬ እግዚአብሔር ብቻ ነው። እግዚአብሔርን የሚነኩ ሰዎች አሉ። በእርግጥ በስሙ ውሸት ትንቢት የሚናገሩ ሰዎች አሉ፣ ሐሰተኞች አሉ። ይነዝራቸዋል። አንዳንድ ሰዎች ስለሆነ ሰው ስትናገር ምንም ያልመሰለው ሰውዬ ድንገት የእሱን ጣዖት ስም ስትጠራበት ኮምት ኮምት የሚለው ሰው አለ። የሚነዝረው የሚያንቀጠቅጠው ሰው አለ። ልረዳ አልችልም። የማይነካው በእኛ ህይወት በትክክለኛ ክርስቲያኖች፣ ይሄ ዝም ብለህ እዚህ ቲክቶክ ላይ የመበሻሸቁ ወንጌል ውስጥ ተዘፍዝፈህ ያለክ ሰውዬ አይመለከትህም። እዚህ እውነተኛ የሆኑ በትክክል ወንጌል አንጾ ያሳደጋቸው እውነተኛ mainline church ውስጥ ትክክለኛ የደህንነት ትምህርት የክትትል ትምህርት የተማሩ ከድሮ ክርስቲያኖች ህይወት ካላቸው ክርስቲያኖች ህይወትን የተካፈልን ትክክለኛ የሆንን ክርስቲያኖች መቼውንም የሆነ ሰውዬ ደጋፊ ሆነን መቆም አንችልም። ተሳስተን እናውቃለን። አዎ ተሳስተን እናውቃለን፣ ግን አንችልም። ማንም የማይነካው እኛ ቤት የማይነካው የእግዚአብሔር ልጅ ክርስቶስ ኢየሱስ ብቻ ነው። አለቀ አለቀ። እና ጊዜን ተከትሎ የመጡ ነገሮች አሉ።
ለኢየሱስ ብሎ ነው የምትሉኝ ሰዎች አሉ። ለኢየሱስ ከሆነ ለምን አዲስ ዝማሬ አይቀበልም? ሌብነትን ለምን ሌብነት ማለት ከበዳችሁ? አዎ ሰርቆ ነው። ከማን የሰረቀው? ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማ ነው የሰረቀው። ዜማ ሰርቆ ነው። አለቀ። የዘመናችን ጳውሎስ ነው ይላል። የዘመናችን ጳውሎስ የለም እባክህ። ጳውሎስ በአንድ ዘመን ነበረ። አሁን በጌታ እቅፍ ነው ያለው። የለም፣ ድጋሚ ጳውሎስ የለም። እግዚአብሔር አንድ ጳውሎስ ብቻ ነው ያለው። ድጋሚ ጳውሎስ የለው። ሁለት ጳውሎስ የለውም ኢየሱስ፣ አንድ ጳውሎስ ነው ያለው። ሁለት ጴጥሮስ የለውም ኢየሱስ፣ አንድ ጴጥሮስ ነው ያለው። እና purposely ይሄ ቢዝነስ ነው ወዳጆች። ቢዝነሱ ምንድን ነው በሉ። ቢዝነሱማ ይቺ ኮንሰርት ከኦርቶዶክስ ጋር እልህ በሚገባቸው ተላላና ምን አይነት ከኦርቶዶክስ ጋር እልህ በሚገባቸው ተላላና በእግዚአብሔር ቃል ላይ ያልተመሰረቱ እልህኛ ስጋውያን ፕሮቴስታንቶች አዳራሹ ይሞላል። አዳራሹ ይሞላል። አዳራሹ በስፖንሰር ነው ኪራይ የተከራየው። 5 ሳንቲም ያላወጣም ትዝታው መቆም ብቻ ነው፣ ዋጋ የከፈለበት አይደለም። ትዝታው በዚህ ኮንሰርት ገንዘብ ይሰራል። ሌላ ታሪክ የለውም። ለመዳን ምናምን እንዳትለኝ በቃ ጠልታው የለ እኔ ነፃ ወጥቻለሁ ብለክ መጽሐፍ ቅዱስ ነፃ የወጣችሁበትን ወንጌል ከእንደገና በባርነት እንዳትያዙበት ብሎ ነፃ አውጥቷል። ጸጋ በባርነት አትያዝ ይላል። ሰዎቹ ነጠላ ሲለብሱ ልክ እንዳልዳኑ ቆጥረክ፣ ሰዎቹ ሲከናነቡ ጧፍ ሲያበሩ ልክ እንዳልዳኑ እግዚአብሔርን እንደማያውቁ ሰብከህ ስታበቃ ጧፍ ይዛችሁ ኑ፣ ሻማ ይዛችሁ ኑ፣ ነጠላ ይዛችሁ ኑ ማለት በቃ ጦርነት ነው የፈለገው። ሌላ ታሪክ የለም። ነጫጭ ለብሰህ ከነማን አይተህ ነው ነጭ መልበስ? ከመላእክት እንዳትለኝ፣ ከመላእክት እልህኛ የሆነ የጴንጤ ስብስብ ነው ያለው። በቃ አለቀ። ሁሉንም አላልኩም። በጣም እግዚአብሔርን የሚፈሩ ከጎረቤቶቻቸው ጋር በሰላም የሚኖሩ እልፍ እልፍ የፕሮቴስታንት እምነት ተከታዮች አሉ። እነሱን አይወክልም ይሄ ንግግር። መልእክት ነው። ወንጌል ኢየሱስ ነው። ኢየሱስ ከሆነ ወንጌል ደግሞ ልክ የእሱን ፈለግ የተከተለ ነው። እኔን አይወዱኝም አለ ኢየሱስ፣ እናንተን አይወዷችሁም አለ። እኔን አሳድደውኛል፣ እናንተን ያሳድዷቸዋል። ስለ ስሜ በሸንጎ በአሕዛብ መካከል የተጠላችሁ በሸንጎ ያቆሟቸዋል፣ በሐሰት ይመሰክሩባቸዋል። ይሄ የኢየሱስ ክርስቶስ ወንጌል ባህሪ ነው። ነገር እየፈለግ ሄደህ ሰውን እንትን በቃ በግድ አርፎ የተቀመጠን ማህበረሰብ በግድ እየነካካ በአርፎ ቁጭ ያለ የራሱ ህይወት ላይ ያተኮረን ህዝብ በግድ ሄደህ ወንጌል አይደለም፣ አይደለም፣ ወንጌል አይደለም። እኔ ያው እዚህ comment ላይ የምታያቸው ሰዎች አሉ። ገንዘብ ተኮር ነው ስብከታቸው፣ comment ኣቸው አስቤዛ ደረሰ፣ የቤት ኪራይ ደረሰ፣ እንትን ደረሰ ምናምን ሲሉ ታያቸዋላችሁ። ለምን ከአስቤዛ ያለፈ አስተሳሰብ የለህም። ይኸውላችሁ ይሄ መንግስት ያልፋል፣ አያልፍም ብለህ ትንቢት ደግሞ ተናገራሉ። ያልፋል፣ ያልፋል። ሂድና ancient history ዎችን አጥና። ትልቅ empire ኦች አልፈዋል። እዚህ ዓለም ላይ ነገስታት አልፈዋል። ዝም ብለህ ሂድ። የግሪክ ስልጣኔ፣ የግሪክ መንግስት፣ ይሄ ዓለምን የገዛው የግሪክ መንግስት በአሌክሳንደር the Great ዓለምን የገዛው አልፏል። የለም፣ አሌክሳንደር the Great ያልገዛው ዓለም የለም፣ አልፏል። ይሄ ፐርሺያ የሚባለው አሁን የሚቀጠቀጡት ኢራኖች እነሱ በጣም ብዙ conquer ያደረጉት አገር ነበረ፣ አልፏል። የሮም መንግስት ዓለምን አንቀጥቅጧል። የባቢሎን መንግስት በጣም እጅግ ብዙዎችን ገዝቷል። የፋርስና ሜዶን የሚባለው መንግስት በጣም ትልቅ ግዛቶች ነበሩት፣ ያስፋፋው ግዛት ነበር። አልፏል፣ አልፏል፣ አልፏል። ከዚህ በፊት የወያኔ መንግስት ነበር፣ አልፏል፣ አልፏል። ወዳጆች አየ ወንጌል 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 ማንም ላይ የተደገፈ አይደለም። ወንጌል የሮም መንግስትን ያለ ሻሞላ ማንከባለል የቻለ ነው። ወንጌል ጦር መሳሪያ ታጥቆ አይደለም የሚያሸንፈው፣ ሰላም ይዞ እየሞተ ያሸንፋል። እየሞቱ አሸነፏቸው፣ እየተገደሉ ረቷቸው፣ እየተቀጠቀጡ እየተተፋባቸው በየእስር ቤቱ እንደ ሻማ መንገድ መስሪያ አድርገው ሰም እላያቸው ላይ አድርገው ለሊት ለሊት መንገድ ለመስራት እላይ እንትን አስክሬናቸውን እላይ ሰቅለው አስክሬናቸውን እያቃጠሉት መንገድ እየሰሩባቸው በእነሱ ብርሃን እንደ ሻማ ቀልጠው እየሞቱ የሮም መንግስትን አንኮታኮቱት። በሞራል የወደቀ ስለሆነ፣ ግብረ ገብ ስለሌለው መንግስቱ፣ እርስ በርስ የሚናደፍ መንግስት ስለሆነ፣ የሰላምን ወንጌል ይዘው፣ የሰላምን ወንጌል ይዘው፣ የሰላምን ወንጌል ይዘው ሰላም ያጣውን የሮምን መንግስት በሰላም በመታሰር ብቻ ጣሉት። ነገስታት ያልፋሉ ወዳጆች፣ ወንጌል ነገስታት ላይ መደገፍ የለበትም። አየህ፣ አሁን በጣም ብዙ ፓስተር ዘማሪ እኮ ግምት ውስጥ ወድቋል። ታውቃለህ፣ ከጊዜ ጋር አልቋል እና ሳይታወቅ በተለይ እዚህ ሚዲያ ላይ ያለን ሰዎች፣ እኔም አለሁበት፣ የእኔም አስተዋጽኦ ይኖርበታል። ትንሽም ቢሆን አስተዋጽኦ አድርጌያለሁ። የመነካከስን፣ እርስ በርስ የመዘነጣጠልን የወንጌል style ካደረግን ቆይተናል። እርስ በርስ መዘነጣጠል። እዩ ጩፋ ቪዲዮ ልታይ ሲለው ኦርቶዶክሶችን ይናገራል፣ ይተቻል። ዮናታን አክሊሉ ሲጠርበት፣ የተመልካች እጥረት ሲኖርበት፣ በተለይ ደግሞ መልካም ወጣት ሊደርስ ቀናቶች ሲቀሩት ኦርቶዶክሶችን ይናገራል። ትዝ ብለውት የማያውቁ ተክልዬ፣ ትዝ ብለውት የማያውቁት ክርስቶስ ሰምራ፣ ትዝ ብለው ማታቅ አንዲት ቅድስት፣ አንዲት ጻድቅ ሴት ተብላ በኦርቶዶክስ የምትታመንን ቅድስት የሚሏት፣ ሰማዕት የሚሏቸውን ሰዎች ጭፍጭፍ ያደርጋሉ። ኧረ እዚህ ፕሮቴስታንቱ ጋር ያለስ እውነትን ገለጠ ብሎ ነው የሚያስበው። በምን purpose ተናገረ ብሎ አያስብም። በምን purpose ነው የተናገረው? መልካም ወጣት ሊደርስ ሲል ነገር የሚፈልግ ዮናታን አክሊሉ መልካም ወጣት ማስታወቂያ ኦርቶዶክሳውያን እንዲሰሩለት ነው። ለምን ስትሉ ኦርቶዶክሳውያን የያዙት ነገር viral ይሆናል። እዚህ ቲክቶክ ላይ ይሄ reality ነው። Viral ይሆናል፣ viral ይሆናል። ኦርቶዶክሳውያን ከያዙት እንደ comment ላይ ራሱ በስድብ ራሱ ከተወራጩ ቪዲዮ viral ይሆናል። ኦርቶዶክሳውያን ከተወራጩ፣ ምክንያቱም ኦርቶዶክስን ካናደድክ እንትን ይሄ ያልተማረው ጴንጤ ወንጌል ሰራክ ብሎ ነው የሚያምነው። ያልተማረው ጴንጤ ኦርቶዶክስን ከተናገርክ፣ ከዘለፍክ፣ ከተቸ፣ ኦርቶዶክስን ፍለጠው ቁረጠው ካልክ ያልተማረው ጴንጤ ወንጌል እየተሰራ ነው የሚመስለው። ወንጌል ኦርቶዶክስን መስደብ፣ ሙስሊምን ማንጓጠጥ አይደለም። ወንጌል ኢየሱስን መግለጥ ነው። አለቀ። ለምን አናደደ የምትሉኝ ሰዎች፣ እኔማ ነገና ከነገ ወዲያ ስለሚመጣው ማህበረሰብ ነው ግድ የሚሰጠኝ። መንግስት ያልፋል፣ የኦርቶዶክስ እምነት ይቀጥላል። መንግስት ያልፋል፣ የፕሮቴስታንት እምነት ይቀጥላል። መንግስት ሲያልፍ፣ መንግስት በመንግስት ሲተካ፣ ዛሬ ባለጊዜ ነን በሚል mentality በወንጌል ድፍረት ሳይሆን በወኔ የምታደርጉት እንቅስቃሴ ማህበረሰብ ማህበረሰብ መካከል መቃቃርን ይፈጥራል። አብሮ ቡና የሚጠጡ፣ አብሮ ሻይ ቡና የሚሉ፣ አብረው እድር ያላቸው፣ አብረው ሽንኩርት የምትከትፈዋን ሰላማዊ ህይወት የሚኖሩ፣ በሃይማኖት ተከባብረው የሚኖሩ ሁለት ሰዎች፣ መሬት ላይ ያሉ ሰዎች ታቃቅራላችሁ፣ ታጋጫላችሁ፣ ታጣላላችሁ። በጣም ነው፣ ፖለቲካ ነው። ፖለቲካውን እየነገርኩ እኮ ነው። ታጋጭ ነገ አገር እንትን ይሄ ህዝቡ አያልፍም፣ ብዙ ነገር ያልፋል። አሁን የምትሉት ነገር ሁሉ ያልፋል። ትናንትና የነበረ የማያልፍ የመሰለ ነገር ዛሬ አልፏል። ወዳጆች፣ አልፏል። የማያልፍ ማህበረሰብ አለ፣ የሚቆይ ማህበረሰብ አለ። ዘመን ሲለወጥ የማይለወጥ ማህበረሰብ አለ። አለቀ። እሱን ህዝብ እያቃቃሩ ትዝታው ሳሙኤል ብትል፣ ኤርሚያስ ብትል ውጪ ነው ያሉት። ልጆቻቸውን ይዘው ውጪ ነው ያሉት። ትዝታው ለወንጌል አገልግሎት አይደለም ሀገር ውስጥ የመጣው፣ ለኮንሰርት ነው የመጣው። ኤልቬት ነው፣ ኤልቬት ምናምን የምትባለዋ ኮንሰርትን ለዘማሪዎች የምታዘጋጅ፣ የኮንሰርት የምታዘጋጅ አንድ እህት አለች። ትልቅ ፕሮግራሞች የምታዘጋጅ። ለመጀመሪያ ኤርፖርት ሄደው ከተቀበሉት ሰዎች መካከል እሷን ሳያት ኮንሰርት ሊያዘጋጅ እንደሆነ አውቃለሁ። ነፃ ለማውጣት አይደለም የመጣው፣ ታንድ ለመጎብኘት አይደለም። ኢየሱስም ወደ እንትን ወረደ ይላል መጽሐፍ ቅዱስ። ወንጌል ለመስራት ነው የወረደው። ከባንድ ጋር መዝሙር ሊያጠና አይደለም የወረደው ኢየሱስ።
አንድ እህት ዛሬ ደውላልኝ በእነሱ አውድ፣ በእነሱ ዜማ፣ በእነሱ እኮ ወንጌል የነገራቸው ምናምን አለች። ጭራሽ አይደለም፣ ጭራሽ አይደለም። የመጀመሪያ መዝሙሩን ሲሰማው ለምን ወሰደብኝ የሚል ጥያቄ ሰምቶ ልቡን ድፍን አድርጎ ነው። አይሰማም። ማንም አይሰማ፣ አይሰማም። ለዚህ ነው ሂድና ስማ፣ ቀኑን ሙሉ፣ ቀኑን ሙሉ ሂድና ስማ። የኤርሚያስ live ላይ 99% ጴንጤ ነው። ክርክሩ ስለ ገድል ነው። ገድል ከሌ ምናምን ገድል ለምን ተነካ ብዬ አይደለም ይሄን የምልህ። Already በቃ ሰዎቹ የሉም ነው የምልህ። በቃ እየሰሙ አይደለም ነው የምልህ። ለምን አሳደድክ? ሃይማኖታቸው ላይ አፌዝክ፣ አንጓጠጥክ። የሚያቀፍ ሸክምን የከበዳችሁ ወደ እኔ ኑ ብሎ አቃፊ የሆነውን ኢየሱስን ሳይሆን እልህን ሰበካቸው፣ ጥላቻን ሰበካቸው። እንትን እንትን እያልክ ለቃላት የሚከብዱ ስስ የሰውነት አካሎችን በድፍረት እየጠራህ ሰዎችን እየሰደብክ ስም እየለጠፍክባቸው አዋረድካቸው። ይሄ ወንጌል part አይደለም፣ አለቀ። እግዚአብሔር ይገስጽህ። 24 ሰዓት ለወንጌል ነው ቁጭ ያለው ምናምን አይደለም፣ ለቢዝነስ ነው ቁጭ ያላችሁት። አለቀ በቃ ለቢዝነስ ነው ቁጭ ያላችሁት። ሊደብርህ ይችላል ስናገር፣ ሊከፋክ ይችላል ስናገር። እውነታው ግን ይሄ ነው። እውነታው ግን ይሄ ነው። ብዙ social media ላይ ያለ ፕሮቴስታንት የጥላቻ ወንጌል ውስጥ ከተዘፈቀ ቆይቷል። እኔም አስተዋጽኦ አድርጌያለሁ ለዚህ። ስለዚህ የተጠና ፕላን እየተደረገባችሁ ነው። ብልጡ ዮናታን አክሊሉ ራሱ በከፈታቸው fake account ኦች አነጋጋሪ የሆነ ቪዲዮ በመልቀቅ የጊዜው መነጋገሪያ በመሆን መልካም ወጣት ሲደርስ ይነሱብኛል የሚለውን ድራማ ለማጽደቅ ራሱ ባዘጋጃቸው ልጆች የእሱ ስም እንዲጯጯሁለት የሌላ ቤተ ክርስቲያን መሪ ስም እንኳን ጠርተው የሚዘልፉ የሚሳደቡ ልጆችን በገንዘብ ቀጥሮ አብሮት ፎቶ እንዲነሱ እያደረገ አለውላችሁ እያለ እሱን ደግፈው ነቢይ ዘነበን ጠልተው ሁሉ እንዲናገሩ አድርጎ የመልካም ወጣት መድረሻ ጊዜ ላይ ሰዎች ስለ መልካም ወጣት ማስታወቂያ ሳይከፈላቸው እንዲሰሩለት መነጋገሪያ ርዕስ ሲሆን ስትመለከቱታላችሁ። አለቀ። ሰኔ ሊደርስ አካባቢ ላይ ዝም ብላችሁ ተመልከቱ። የሚቀጥለው ዓመት ይሄንን save አድርጉት፣ ይሄንን save አድርጉት። ይሄን ቪዲዮ መልካም ወጣት ሊደርስ አካባቢ ላይ ዮናታን አክሊሉ ሁሌ መነጋገሪያ ይሆናል። መነጋገሪያ የሚያደርጉት ሰዎች አይደሉም፣ እሱ የከፈላቸው ቻናሎች ናቸው። ስለ እሱ ቪዲዮ እየለጠፉ እሱ የተናገረበትን አወዛጋቢ ንግግር እየለጠፉ ሰዎች ደግሞ በቁጣ ለእሱ መልስ እንዲሰጡት በማድረግ የመልካም ወጣት ማስታወቂያን ያለ ክፍያ። የሚገርማችሁ በዚህ የመልካም ወጣት ስልጠና ላይ ጀዋር መሐመድ ራሱ ርዕስ አጥቶ ነው መሰለኝ ማስታወቂያውን ሁሉ ሰርቷል። ጥቁር ጉንዳን አለን ምናምን ብሎ ማለት ነው። ጥቁር ጉንዳን አለን ምናምን purposely ና ተቆርጣ ወጥታ ማስታወቂያ ነው። ይመቻው፣ አዎ ይመቻው። ቢዝነስ ነው። Business minded ስትሆን እንደዚህ አይነት ነገሮች ትሰራለህ። ቢዝነስ፣ አዎ። እና ልክ እንደዚሁ ተመሳሳይ pattern ነው እንትናም የተጠቀመው። ማን ነው? ትዝታው ሳሙኤል የተጠቀመው። ይኸው ተመሳሳይ pattern ነው የተጠቀመው። ምንድን ያደረገው? ገባ ይከሰስ ምናምን የሚል ነገር ተፈጸመ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል ከስሻለሁ አለ። እንግዲህ የተከሰሰ ሰው አንድ ጊዜ እንኳን ፍርድ ቤት ይቀርባል፣ አልቀረበም። እንኳን ያልቀረበ እኔ እንዲከሰስ ካልፈለጉ ሰዎች መካከል ስለሆንኩ ችግር የለብኝም። ያው ያልቀረበበት መንገድ ህጋዊ ነው ህጋዊ አይደለም፣ ለመድኃኒዓለም እንተወዋለን፣ ችግር የለውም። አልቀረበም፣ አልቀረበም፣ አለፈ፣ ነገርየው አለፈ ተድበስብሶ። ከዛ ፕሮግራሙን ምን አለ? መግለጫ ሰጠ። መግለጫ ሐምሌ ምናምን እንደዚህ ፕሮግራም እናዘጋጃለን አለ። ከዛስ ቀኗ እስክትደርስ ድረስ ኦርቶዶክሶች በምን ሊበሳጩ እንደሚችሉ ስስ ብልታቸውን ያውቃል። ምክንያቱም እዛ ቤት ውስጥ አገልጋይ ነው፣ አገልጋይ ነው። በምን ሊበሳጩ እንደሚችሉ ያውቃል፣ የተሻለ ያውቃል። ስለዚህ በሚበሳጩበት ነገር መጣላቸው። መልስ ሲሰጥ አንዱ ሲሰጥ ያለ ክፍያ promote ተደረገ ማለት ነው። ይሄ ገቢው ለማን ነው? ጥቅሙ ለማን ነው? አትራፊው ማን ነው ስትል ጌታ አይደለም አትራፊው። ጌታ ሰው አናደህለት ሰው አታተርፍለትም።
ጌታን ሰውን አናደህለት ገንዘብ አታደርግለትም። ወንጌል የፍቅር መልእክት ነው፣ የእልህ መልእክት አይደለም። ወንጌል ስለ ልጁ ስለ ኢየሱስ ነው። አሁን ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ። ኢየሱስ ክርስቶስ ጌታ ነው። በእውነት ደስ ይላል። አንዳንድ ቃላት ለመግለጽ የሚልፈሰፈሱበት ሀሳብ አለ አይደል? የእግዚአብሔር ፍቅር ቃላት አቅም የላቸውም የእግዚአብሔርን ፍቅር ለመግለጽ። እና እዚህ መዝሙር ውስጥ ቃላት ጉልበት የለውም፣ ቃላቴ ጉልበት አጣ የሚል ሀሳብ አለው እና የእግዚአብሔርን ፍቅር ለመግለጽ አቅም የሚያጡ ቃላቶች አሉ። አቅም የላቸውም ቃላቶች ፍቅሩን የመግለጽ አቅም የላቸውም። እና ምንድን ነው የምትለው ካላችሁኝ እንደዚህ በጥልቀት ስለ ኢየሱስ የተዘመረበት ቤተ ክርስቲያን ስለ ኢየሱስ ስለዘመርክ ብቻ ጠልቶኛል ማለት ደብሯቸዋል፣ የተቆጡት ኢየሱስ ና ስለተባለ ነው ብሎ ማሰብ ከምክንያታዊነት መውረድና መጥበብ ነው። ምክንያቱም ስለ ኢየሱስ የተዘመሩ ብዙ ዝማሬዎች አሉና በዜማም ብትል ባለሀብት በግጥምም ብትል ባለጸጋ የሆነች ቤተክርስቲያን ናት። ቤተክርስቲያኗን ልሰብክ አይደለም፣ ግን በቃ በደፈናው የሆነ ጴንጤ ተነስቶ በደጋፊነት ብቻ በሆነ ደጋፊነት በጽንፈኝነት ብቻ ስለ ኢየሱስ ስለተዘመረ ነው፣ ስለ ኢየሱስ ስለተዘመረ ነው አይደለም። ስለ ኢየሱስ እነሱም ይዘምራሉ ወዳጆቼ፣ አይደለም። ስለ ኢየሱስ ስለዘመርክ አይደለም፣ ስለሰረክ ነው። ዜማ ስለሰረክ ነው። ሌባ ስለሆንክ ነው። በቃ አለቀ። ሌብነትን ያጣላቸው፣ ሌብነትን ያጣላቸው ስለ ኢየሱስ ስለዘመርክ። ኢየሱስ ውስጥ መደበቅ አትችልም። ኢየሱስ የሌባ መደበቂያ አይደለም። ዜማ ሰርቀሃል፣ ሌብነት ነው። ኢየሱስ የሌባ መደበቂያ አይደለም፣ አይደለም። Plagiarism የሚባል ነገር አለ አይደል? የሰው የአእምሮ ፈጠራ ውጤት ስትሰርቅ ወንጀል ነው። በነገር ላይ ትልቅ ወንጀል ኪስ ውስጥ ተጋፍተህ ቀስቴ የሚባል ሌባ አለ። ቀስቴ ማለት ታክሲ ምናምን ስትጋፋ ወይም ግርግር መሀል መርካቶ ምናምን ስትሄድ ገፋ ያደርግህና አንተ ትኩረትህ እዚህ ትከሻ ላይ ስታደርግ በዚህ ኪሱ እጃቸውም ለስላሳና ቀጭን ነው የብዙ ቀስቴዎች፣ ኪስ ውስጥ ገብቶ ይወስዳል። ደፋር ሌባ ማለት ነው ቀስቴ። ኪስ ውስጥ ከሚገቡ ቀስቴዎች የአእምሮ ቀስቴዎች አሉ። የሰው የአእምሮ ውጤት የሚሰርቁ ህብረ ሰረሰር ውስጥ ገብተው የሚሰርቁ አሉ። የህብረ ሰረሰር ቀስቴዎች፣ የአእምሮ ቀስቴዎች አሉ። አንተ የአእምሮ ቀስቴ ሌብነት ነው የሰውን ዜማ መውሰድ፣ የወንጌል part። ወንጌል ስለ ክርስቶስ ነው። ኢየሱስ ደግሞ ለሌባው ጠላት ነው። ሌባው ዲያብሎስ ነው። በአንተ አፍ ኢየሱስ አይጠራም። በማን አፍ ሊጠራ ይችላል ኢየሱስ? ስለጠላህን እውነት ስለምነግርህ፣ እውነት አርነት ስለሚያወጣ እኮ ነው እውነት የምነግርህ። አልተመቿችሁማ ዛሬ ለእንትን ራሱ አልተመቿችሁ ለ record እንደ ሌላው ጊዜ በስሜት እንድናገር expect አድርገን አውቄ ነው ልዝዝ ብዬ እያወራሁልህ ያለሁት። እስቲ ቅዳና post አድርገው። አይመችም ለ comment ራሱ የዛሬው ዝም ብለህ ትሳደባለህ። እንትን ስድብን ይዤ የሆነ ወርጨት ወርጨት ብዬ እንዳወራ ያለ ወፍ ብቻ ዛሬ የለ አልተመቸውም፣ ለ record ም አልተመቸውም። እና ወዳጆቼ ህዝቡ ነገና ከነገ ወዲያ አብሮ የሚቀር ህዝብ ነው። አታቃቅሩት። ሚስትህን አሜሪካ ቁጭ አድርገህ ልጆችህን አሜሪካ እያሳደግክ እያኖርክ ምናምን አንተ በተሞጣሞትከው አዲስ አበባ የሚኖሩ ወይዘሮ አስካሉና እትዬ አጥናፉ መጣላት የለባቸውም። ልጆቻቸው አብረው ሻይ ቡና ማለት ማቆም የለባቸውም። ጴንጤውና ኦርቶዶክሱ ከቤተ ክርስቲያኑ ቤተ ክርስቲያን ተሳልሜ መጣው ምናምን ሲል እግዚአብሔር ከአንተ ጋር ይሁን መባባል ማቆም የለባቸው። ወንጌል የሰላም መልእክት እንጂ የአንተ የሁከት ሀሳብ አይደለም። አየክ፣ ወንድምና ወንድም ነን። እኛ ቤት አባቴ ኦርቶዶክስ ነው። ከአባቴ ጋር እኔ ልታቃቅረኝ መሞከር የለብህ። እንድታደባደበኝ በመልእክትህ አይደለም። አሁንም ይሰመርበት።
በመልእክትህ አይደለም ኦርቶዶክሳውያን የተጋጩክ፣ በመልእክት አቀራረብህ ነው። መልእክት አቀራረብህ ከተሳሳተ መታረም ያለብህ አንተ ነህ። መልእክቱም አይታረምም። ኢየሱስ እንዴት ይታረማል? ኢየሱስ የማይታረም የእግዚአብሔር መልእክት ነው። መልእክት ነው ኢየሱስ። ኢየሱስን እንደዚህ አልተማራችሁትም አለ የዕብራውያን ጸሐፊ ሲናገር። ኢየሱስ ትምህርት ነው። ኢየሱስ ስብከት ነው። ኢየሱስ ምሳሌ ነው። ኢየሱስ መገለጥ ነው። ኢየሱስ ጽድቅ ነው። ኢየሱስ እውነት ነው። ኢየሱስ ፍጹም ነው። ኢየሱስ የነገስታት ንጉሥ ነው። ኢየሱስ ከፍ ብሎ የሚጨምርለት ዝቅ ብሎ የሚቀንስበት ነገር የለም። አለቀ አለቀ። ወዳጆች፣ የሚቀንስበት ነገር የለም። ኢየሱስን እንዴት አቀረብከው? የማቅረቢያ ነው የተበላሸው እኮ፣ ማቀራረብ እኮ ነው የተበላሸው። እኔ ተሳክቶልናል ብለን እንዳታስብ፣ ኦርቶዶክስ ጠል ማህበረሰብ ስለፈጠርክ ልክ ልካቸውን ንገራቸው የሚል እኮ ጨለማውን የተገለጠው ምናምን እያለ ስድብክን ጨለማ መግለጫ አድርጎ የሚያጸድቅልህን ሰውዬ ተሰብስበክ ስለሰማህ የሆነ ሰው እያዳንክ ነው ማለት አይደለም። አለቀ። ማንም አይደግፈኝ። በነገራችን ላይ እውነቴን ይዤ ስወጣ አንድም ሰው ባይሰማኝ ብዬ ባለፈው ደግሞ እግዚአብሔር አጽናንቶኛል። በጣም አጽናንቶኛል። እግዚአብሔር ኃይሌን አድሶታል። እግዚአብሔር አንድ ሰው ባይሰማኝ እንደ ሐዋርያው ጳውሎስ ኤዥያ ነው፣ ሙሉ ኤዥያ ነው የተወው እኮ፣ ሙሉ ኤዥያ እኮ ነው የተወው። ሁሉም የራሱን ይፈልጋል። አብሮኝ ያለው ጢሞቴዎስ ብቻ ነው አለ ጳውሎስ። ያ ሁሉ አብያተ ክርስቲያናት የሰበከ ያገለገለ፣ በመርከብ አደጋ ሕይወቱን እስኪሰጥ ድረስ የተጨነቀ፣ ሌቦች፣ ወንበዴዎች ስጋት፣ በውስጥ ደግሞ የወንድሞች ስጋት ወደዚህም ወደዛም አላፈናፈን ያለው፣ እስከ ሞት እስኪደርስ ድረስ ለብዙ ጊዜ በድንጋይ የተወገረ፣ ከአንድም ሶስት በድንጋይ የተወገረ፣ ሞተ ብለው ሲጥሉት ሕይወት አንሰራርቶ ሕይወት የዘራ ጳውሎስ ብቻዬን ቀረዋል። አይመለከተኝም። እውነት ከያዝክ፣ ጽድቅ ካወራክ፣ ስለ እግዚአብሔር እውነት ከቆምክ ማንም ሰው ላይፈልግ ይችላል። አለቀ። እኔ እዚህ ጋር የጴንጤም የኦርቶዶክስም ደጋፊ ፍለጋ አይደለም እየተናገርኩ ያለሁት፣ እውነታውን ነው እየነገርኩ ያለሁት። ማህበረሰብ ከማህበረሰብ የሚያጋጩ በወንጌል ስም የተጠለሉ የወንጌል ጠለልተኞች አሉ። ወንጌልን መተዳደሪያ ያደረጉ፣ ገድላትን ካልነኩ gift የማይሰጣቸው፣ ገድላትን ካልነኩ እርዳታ የማይሰበሰብላቸው ወንጌል ተጧሪዎች አሉ። ደረጀ እነዚህን ሰዎች ወንጌል ተጧሪዎች ይላቸዋል። የወንጌል ጡረተኞች አሉ። አለቀ። ወንጌል ጡረተኛ ነህ፣ ሌላ ታሪክ የለ። ወንጌል ጡረተኛ ነህ። ማህበረሰብ ከማህበረሰብ የማጋጨት፣ ማህበረሰብ ከማህበረሰብ ጋር የማባላት እቅድ ይዘን የመጣ ወንጌል ሰላም ነው። የሰላም ወንጌል ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ከሰው ሁሉ ጋር በሰላም ኑሩ። አንተ ከሐሰተኛ ነቢያት ጋር ተቃቅፈ ፎቶ የምትነሳ፣ በእግዚአብሔር ስም ውሸት የሚናገሩ ሰዎችን የምታጸድቅ፣ በህልሜ አይቻለሁ ምናምን ብለህ ሶፍት የሚያበሉ ሰዎችን እውነተኛ ናቸው ብለህ የምትከራከር፣ ዓለም በሚዲያ እንኳን ነውሩን፣ አመፁን፣ እርኩሰቱን የገለጠችበት ቲቢ ጆሹዋ የሚባል ናይጄሪያዊ ጠንቋይን ጌታ ነግሮኛል እውነተኛ ነው ብለህ የምትከራከር ሰውዬ ምንም ሞራል የለህ። ምንም ሞራል የለህ የለህ። ከሴሰኛ ማህበር ጋር የምትሰበሰቡ ሰዎች፣ ከሴሰኛ በአገልግሎት ሰበብ ከብዙ አመፅ መጀመሪያ ከነውርህ ውጣ፣ በጽድቅ ቁም፣ እግዚአብሔርን ፍራ መጀመሪያ። ከዛ በኋላ ለሌላው ወንጌል ትሰብካለህ። በህይወት ተገለጥ መጀመሪያ። በትክክል ጋሽ ግርማ፣ በትክክል በትክክል። ከቀና አንዳንዶቹ በቃ በቃ ናፍቋችኋላ፣ ሂዱ፣ በቃ ሂዱ፣ ከናፈቃችሁ ወደ ኦርቶዶክስ ሂዱ፣ ጓዛችሁን ጠቅልላችሁ። አንዳንዱ መቋሚያውን አነሳ፣ አንዳንዱ ጽናጽሉን አነሳ። ናፍቆሃል ማለት ነው brother፣ በናፍቆት እየተቃጠልክ ነው። እንዲህ ዞረህ አንገት ተቀጭቷል። ወደኋላ እኮ ነው ያለ፣ ወደፊት መሄድ አልቻልክም። ደስተኛ አይደለህም በያዝከው ነገር ማለት ኢየሱስ አላረካህም ማለት ነው። ኢየሱስ ካላረካ ወደ መቋሚያው ከናፈቀ፣ ጽናጽሉ ከናፈቀ፣ አንዳንዱ እኮ ቲክቶኩ ስለሚዘጋ ነው እጣን ሁሉ ቢያጨስ ደስ የሚለው አለ፣ ቢያጫጭስ ደስ የሚለው አለ። አረ ተቸግረሃል ወገን፣ ሂድ፣ ከናፈቀ ሂድ። እንዴት ሰው ከመርካቶ አሰፍቶ ነጭ ልብስ ለብሶ ይውረገረጋል? ሰው ለማናደድ፣ ጌታን እግዚአብሔር በዚህ የህፃን ልጅ ስራ፣ በዚህ ሰውን ለማብሸቅ በሄድክበት ተራ የህፃን ልጅ ስራ እግዚአብሔር ቆሞ የሚያጨበጭብልህ ትክክል ነህ ልጄ የሚልህ ይመስላል። እግዚአብሔር በጣም ጻድቅ አምላክ፣ ፍጹም አምላክ ነው። ኢየሱስን ለቀልድ አይደለም የሰጠው። የአንተ ቁማር መጫወቻ አይደለም ኢየሱስ። ኢየሱስ የነገስታት ንጉሥ፣ የጌቶች ጌታ ነው። የጌቶች ጌታ ነው። ተላላ ዲያስፖራ ደግሞ አለ። በቃ ልክ ልካቸውን ንገርልኝ እያለ gift የሚያወርድ፣ gift የሚያወርድ። ትኩረቱ እኮ gift እንደሆነ gift አትስጧቸው፣ gift ስጧቸው ሲል እኮ የዛን ዘመን ትዝ አይላችሁም? አትስጧቸው እናንተ ናችሁ ያጠገባቸው ምናምን ሲል፣ ይኸው እኛ live ሳንገባ 3 ወር እንጠፋለን። Live ሳንገባ ይኸው 3 ወር እንጠፋለን፣ 2 ወር እንጠፋለን። 24 ሰዓት ደግሞ አንድ የእግዚአብሔርን ቃል ጥቅስ እንኳን የማያውቁ 24 ሰዓት guest ላይ ተሰጥተው የሚውሉ እንደ ሴት ምላሳቸው ላሽሙር ያረዘሙ ደግሞ አሉ። በቃ 24 ሰዓት ታያቸዋላችሁ። Scroll ስታደርግ ድንገት አለ guest ላይ፣ አንተ ተኝተህ ስትነሳም አለ guest ላይ ምን እያደረገ በሚችለው አቅም እየተሳደበ እየተሳደበ እየተሳደበ። ሐሜተኛው የሚል comment አየሁ። ሰዎች በሌሉበት የሰው ቤተ እምነት መዘልዘል ሐሜት አይደለም፣ ወንጌል ነው። አየህ፣ እንደዚህ ነው በቃ የፕሮቴስታንት ያልተማሩ ፕሮቴስታንቶች ችግር ይሄ ነው፣ ይሄ ነው። ነቢያቶቹ በእግዚአብሔር ቃል ላይ የዋሹትን ትምህርት በቪዲዮ እያሳየ ከእግዚአብሔር ቃል አንጻር ትክክል እንዳልሆነ ስትነግራቸው ሐሜት ይለዋል። እነሱ ግን የአባ እንትናን ቪዲዮ እያመጡ ሌሊቱን ሙሉ ሲስቁ ሲያንጋጥጡ ሰውን ለማናደድ የሚችሉትን ያክል ወደዛ ወደዚህ ሲባክኑ ወንጌል ነው ይልሃል። ፍርደ ገምድል ስለሆንክ ነው፣ ሌላ እኮ አይደለም። እስቲ ወንጌል ስበከኝ ይላል። ወንጌል ምንድን ነው? አባ ምናምን ገድል ስህተት ነው ብል ወንጌል ነው ለአንተ ወንጌል ነው። እስቲ ይቅርታ ጠይቁ። እኔ ልንገራቸው። አሁን ሰሞኑን ጆይ ጭሮ ማነው እዩ ጩፋም ይቅርታ ጠይቀዋል። Council ኡን ይቅርታ ጠይቀዋል። እግዚአብሔር ስላከበረው ነው የታጀበው፣ እግዚአብሔር ስላከበረው ነው በ guard የሄደው፣ እግዚአብሔር ጠብቆት ነው ስትሉ የነበራችሁ ከእግዚአብሔር ቃል ምንም እውቀት የሌላችሁ እግዚአብሔርን ቃል ያልተማራችሁ ፕሮቴስታንቶች ይቅርታ ጠይቁ። ሰውየው ይቅርታ ጠየቀ። ሰውየው ይቅርታ ጠየቀ። እናንተም ይቅርታ ጠይቁ። ቪዲዮ ስሩ እስቲ። አያችሁ፣ የምትደገፏቸው ሰዎች ቢዝነሳቸውን የሚነካ አካል ሲመጣ ይቅርታ ይጠይቃሉ፣ ይሸበለላሉ። ለምን? ለወንጌል አይደለማ። ወንጌል እኮ በ guard መሄድ ወንጌል አይደለም። ሶፍት ማብላት ወንጌል አይደለም። እኔ ብቻ እኔ ለመታይ እኔ እንድታይ ነው ይላል። ማን ነው እንትና? እኔ እንድታይ አይደለ እንዴ ዘጠኝ ካሜራ የቀረጽኩት ማን እንዲታይ ነው? ኢየሱስ እንዲታይ አይደለም እነዚህ ሰዎች የሚያገለግሉት። አለቀ። እና ቁማር እየተበላችሁ ነው ወዳጆቼ። የሰው ቁማር እንትን አትሁኑ። እኔ ልንገራችሁ፣ ጊዜያችሁን አታባክኑ። የማንም ኮንሰርት መደበሪያ ትሆናለህ። እሱ ቆሞ በአንዱና እሱ የሆነ ብር ተካፍለው ይሄዳሉ። የሆኑ ሰዎች በዛ የኮሚሽን ያገኛሉ፣ ቆንጆ ገንዘብ ይሰራሉ። አለቀ። ኢየሱስ ክርስቶስ ይከብራል ምናምን የምትለኝ ሰውዬ፣ ኢየሱስ የኦርቶዶክስ ቤተ እምነት ተከታዮችን አናደክ አይከብርም፣ አይከብርም። ለምን? የእግዚአብሔር ኃይል ለማዳን ነው፣ ለማናደድ አይደለም። የእግዚአብሔር ኃይል ሰውን ለመታደግ ነው፣ ሰውን ለማትረፍ ነው ይመስላል። ኦርቶዶክሳውያንን የሚጠላ ጴንጤን አብዝቶ የሚወድ ኢየሱስ ያለ ይመስላል። ሌላውን ቤተ እምነት እንድትጠላ እግዚአብሔር ጸጋውን የሰጠ ይመስላል። አይደለም፣ አይደለም፣ አይደለም። የሆነ comment አለ። ከስታል አቡና ምን ሆነ? የሆነ ጊዜ ላይ እንዲህ ቡጭ ቡጭ ስል ቁጭ ብለህ እየበላ አልከኝ። ተነስቼ ስፖርት ሰራው ሸንቀጥ አልኩኝ። ደግሞ ምን ሆነ የከሳው ይለኛል። እንዳንተ ስለማልጠቀጥቅ ነው የከሳሁት ወዳጅ፣ እንዳንተ ስለማልቀጠቅ ምግብ ባገኘሁት ሰዓት ስለማልበላ በየሆቴሉ እየዞርኩ ሰው የከፈለበትን ስለማልቋምጥ ነው። ራሴን ጠብቄ ስለምኖር ነው ሸንቃጣ የሆንኩት። በፕሮግራም አይተኛ አታውቅማ። መንገድ ላይ ምን አይነት እንትን እንዳለኝ ተክለ ቁመና እንዳለኝ በጣም በቃ የሚወደድ ተክለ ቁመና የግል ጸብ አታድርጉት። አሁን ለማንኛውም ጌታ ኢየሱስ ይባርካችሁ ወዳጆቼ። በእኔም በመጥላት ከሰማችሁ የምናገረው መልእክት ትውልድ እንዲተርፍ፣ እርስ በርስ እንዳንቃቃር፣ የወንጌል መልእክታችንን ማንንም ሳንነካ ትምህርት ማፍረስ ትችላላችሁ፣ መብታችሁ ነው። መልእክት ማፍረስ መብታችሁ ነው። ኦርቶዶክስ ይሄ ትምህርቷ ስህተት ነው ብለህ ትምህርታቸውን አውጥተህ በትምህርት መሞገት፣ መተቸት፣ መቀጥቀጥ ትምህርታቸውን ብቻ። አንዳንድ ልጆች አሉ እንደዛ የሚያደርጉ፣ እግዚአብሔር ይባርካቸው። እንደዛ ማድረግ መብት ነው። ግን ከጠሉ እንዴት መልእክትህን ይሰማሉ? የጠሉ ደግሞ ለኢየሱስ ብለህ አይደለም የተጠላው፣ አቀራረብህ ብልግናህን ያስጠላ እንድትጠላ ያደረገ ጨዋነት የጎደለ ስለማታከብራቸው ነው ያላከበሩክ። የዘለፉ አዘላለፍህ ልክ ስላልሆነ ነው። አለቀ። ሌላ ታሪክ የለውም። ያው አንተ እኔን ትጠላኛለህ አውቃለሁ። ለምን? ነቢያቶችህ ጠንቋዮችን ስለምናገር ምንም አድርጌ አይደለም። እንደምትጠላኝ እንደምደብርህ አውቃለሁ። ልረዳ አልችልም። እኔ እዩ ጩፋን ተቀብዬ እንድትቀበለኝ አልፈልግም። ዮናታን አክሊሉ የሚባል ነግዶ አዳሪ ተቀብዬልህ እንድትወደኝ አልፈልግም። ኤርሚያስ የሚባል የወንጌል ጡረተኛ ለሰው ክብር የሌለው፣ ለሌላው ቤተ እምነት ክብር የሌለው የወንጌል ጡረተኛ አድንቄልህ ከሱ ጋር ተለጥፌ ሲሳደብ በርታ የእግዚአብሔር ሰው ብዬ እሱን ተከትለ መተን አብረኝ እንድትቆም አልፈልግም። እውነት ብቻውን ለብቻ ያቆማል። እግዚአብሔር ነው ደግሞ እውነቴ፣ እግዚአብሔር ነው አለቴ። ማንም ከዚህ አለት ላይ አይነቀንቀኝም። እወዳችኋለሁ። ተባረኩልኝ። ጌታ ኢየሱስ ከዚህ በላይ በቃ እወዳችኋለሁ። ሰላም።